ስንገባ እንዳደረግነው parking እንከፍላለን። Price ኡ 750 የን ነው። Paste አድርጎ ለመጨረስ ቢያንስ ከ40 እስከ አንድ ሰዓት ይፈጅበታል።
ስልኬ ላይ አዲስ ተጨማሪ መጽሐፍ ጀምሬያለሁ።
በቃ ቀስ ቀስ ብዬ ሰርቼ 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 አሁን አለቀ guys።
እንዴት አደራችሁ guys? Day 11, 12, I don't know፣ ቀኖቹን እየቆጠርኳቸው ስላልሆነ ቆጥሬ ግን በስነ ስርዓት ነግራችኋለሁ ወይ በኋላ ወይ ደግሞ ቀጣይ ቪዲዮ ላይ። So አሁን ከሌሊቱ 1 ሰዓት ከ35 ማለት 7 ሰዓት ከ35 ማለት ነው። የአማርኛ class አለኝ። I mean ጃፓንኛ ማስተምረው class አለኝ አሁን። So ከሌሊቱ 7:30 ተነስቻለሁ ማለት ነው። ምንድነው አሁን ትንሽ ደካክሞኛል፣ ግን ውሃ እዚህ በበረዶ አለ። So እሱን እየጠጣሁኝ class ኡን አስተምራለሁ ማለት ነው። ከዛ class ኡን ካስተማርኩኝ በኋላ hopefully gym ብሄድ ደስ ይለኛል ከቻልኩኝ። ከዛ ከጂም መልስ ልጄን ትምህርት ቤት አድርሰን ከዛ ስራ እንሄዳለን ማለት ነው። አሁን ላይ ሀሳቤ እንደዛ ነው። ግን ልክ class ኡን እንደጨረስኩኝ የሚደካክመኝ ከሆነና የሆነ uncomfortable ስሜት የሚሰማኝ ከሆነ፣ እንቅልፌ ምናምን በጣም የሚመጣ ከሆነ I have to sleep፣ መተኛት አለብኝ። ምክንያቱም ቀን ስራ ስለሆንኩኝ ስራዬ ደግሞ መጉላላት ስለሌለበት እንዳልኳችሁ እተኛለሁ የተወሰነ ማለት ነው። ተኝቼ ከዛ ደግሞ እሄዳለሁ ማለት ነው። ሌላ የረሳሁት guys፣ ለካ ስብሰባ አለኝ ልክ እንደጨረስኩኝ class። Class ከሌሊቱ 8 ሰዓት ነው የምጨርሰው። ከዛ ቢያንስ ለአንድ ሰዓት ያክል የሚቆይ ስብሰባ ይኖረኛል እስከ 9 ሰዓት ማለት ነው። Okay, yeah, maybe ሁለትም ሊሆን ይችላል። ምክንያቱም አንደኛ የ Japanese ኡ class የኢትዮጵያው ማኔጀር ጋር ስብሰባ አለኝ። ሁለተኛ የ YouTube manager ጋር ስብሰባ አለኝ። ምክንያቱም የዚህ ሳምንት ስብሰባችን አላደረግንም እና ዛሬ ነበር ቀጠሮ የሰጠሁት። So yeah, እነሱን ማድረግ አለብኝ። Maybe እነሱን ጨርሼ ከዛ ነው ከደከመኝ እተኛለሁ፣ ካልደከመኝ ጂም ሄጄ ከዛ ልጄን ትምህርት ቤት አድርሼ በዛው መሄደው ማለት ነው። So አሁን በቃ class ኤን ላስተካክል እና class ኤን ጀምራለሁ። አሁን class ጨርሻለሁ guys። ስብሰባም already አልቋል። ጠዋት ነግቷል። ከጠዋቱ 5 ሰዓት ሆኗል፣ which is 11 ሰዓት ማለት ነው ጠዋት። ስለዚህ ጂም መሄድ ፈልጌያለሁ፣ መተኛትም ፈልጌያለሁ። ግን ደግሞ ስራ ስለምሄድ I think ትንሽ nap ባረግ ጥሩ ነው በኋላ ላይ ከምጎዳ። አሁን 8 ሰዓት ላይም ደግሞ ልጄን ትምህርት ቤት ማድረስ ስላለብኝ ትንሽ ልተኛና ከዛ በኋላ ልጄን ትምህርት ቤት አድርሼ በዛው ብሄድ ይሻላል። So አሁን ትንሽ ተኝቼ ተነስቼ ደግሞ በኋላ ወደ ስራ ሲሄድ አገኛችኋለሁ። Or ልጄን ትምህርት ቤት ላደርስ ሲሄድ አገኛችኋለሁ። የትም እንዳትሄዱ።
Alright guys፣ አሁን ልጄን ትምህርት ቤት አድርሻት መጥቻለሁኝ።
እኔ ደግሞ በተራዬ ወደ ስራ ለመሄድ ሞተሬ ጋር እየሄድኩ ነው። ይቺ ነገር ትዝ ትላችኋለች። Uber ቪዲዮ በምሰራላችሁ ሰዓት እዚች ላይ ነበረ አርጊያችሁ የምትሄዱትና አሁንም እስቲ እዚች ላይ ላረጋችሁ ነው። በደንብ ለማሳየት ይመቻል። Like በእጅ እንትን ከማለት ይሄኛው በጣም አሪፍ ነው። Okay, so ሞተራችንን በቃ እንደዚህ አልብሼው ነው ሁልጊዜ የምሄደው። ከዛ እናነሳለታለን። ያችሁት ከኋላ የሆነች ሞተር ቆማለች ደግሞ ታውቃላችሁ። Yep. ቦርሳዬን ከኋላ ብከተው አሪፍ ነው፣ ምክንያቱም በኋላ እንትን እንዳይለኝ፣ እንዳይከብደኝ። Yeah guys፣ በቃ አሁን ሁሉ ሙሉ ሁሉ ሸጋ ነው። ከዚህ በኋላ መጓዝ ነው። እንደምታዩት ነው ሞተራችንም ስፖኪዮ አለች። አሁን guys almost ስራ ቦታዬ ጋር ደርሻለሁኝ። እንደተለመደው ዛሬ ካሜራዬ ደረቴ ላይ ስለሆነ parking ኡን በደንብ ማየት ትችላላችሁ። ያችሁ በደንብ ነው ሰላምታ የሰጠኝ። እዚች ጋር ትኬታችንን እንወስዳለን። ሁሌ ፓርክ የማደርገው እዚች ጋር ነው። Yeah guys፣ እስቲ ደግሞ ቡናችንን ስንገዛ አብረን እናያለን። በኋላ እንገናኛለን። So guys፣ ቡናውን ትቼው አሁን ቢሮ ገብቻለሁኝ። ቡና ልገዛ ነበረ። I don't know, like mood ኤ ጠፋና ተውኩት። So guys, yeah, ሰሞኑን ትንሽ እያሰብኩኝ ነው ማለት በተለይ ባለፈው ሳምንት ትንሽ ዲሲፕሊን እንዳልነበርኩም ይሄን ቪዲዮ መስራት ከጀመርኩበት ቀን ጀምሮ ማለት ነው። እና I mean እስከምጀምርበት ቀን ድረስ እና ዲሲፕሊን ስላልነበርኩኝ ብዙ ነገሮች አበላሽቻለሁኝ። So አሁን ድጋሚ ወደዛ rhythm ውስጥ ለመግባት በጣም struggle እያረኩኝ ነው እና ትንሽ meditation ምናምን ያስፈልገኛል። Yeah, ትንሽ ቁጭ ብዬ ማሰብ አለብኝ። ብዙ ነገሮች እያበላሸው ነው ምናምን ነገር እና ትንሽ ለራሴ ጊዜ ሰጥቼ ድጋሚ ወደ ራሴ system፣ ወደ ራሴ path እስከምገባ ድረስ ጂም እየሄድኩ አይደለም። ብዙ ነገሮች እያበላሸው ነው። አመጋገቤ ትክክል አይደለም። የማይሆኑ ነገሮች መብላት እያበዛው ነው። ብቻ ጂምም እየሄድኩ አይደለም ምናምን እና በቃ ያሉት ነገሮች ምናምን ትንሽ አንዳንዴ ደግሞ burnout ታደርጋላችሁ። የሆነ የሆነ ነገር ታደርጉ ታደርጉና ልክ የሆነ ሰዓት ላይ miss out ስታደርጉት burn ታደርጋላችሁ። Burnout እና ለዛ ነው ይህንን ቪዲዮም እየሰራ ያለሁት፣ እነዚህን ቪዲዮዎችም share የማደርጋችሁ ለዛ ነው። Anyways, I will be back, I'm sure።
ግን I have to fight፣ የሆነ እንዴት ነው፣ በደንብ መጋፈጥ አለብኝ ይሄን ነገር። እና እስቲ ለማንኛውም አሁን ስራዬን ልስራ። ከዛ በኋላ በኋላ ስወጣ አገኛችኋለሁ። So guys፣ እዚህ ጋር ያው zero sugar ቡና እና ዝም ብዬ ትንሽ የሳንድዊች ነገር ይዤ መጥቻለሁኝ። So ይችን እንግዲህ ቋደሳለሁ ማለት ነው። ምሳ ገና አልደረሰም። ዝም ብዬ ቁርስ ስላልበላሁኝ ዝም ብዬ ገዛሁኝ። ራበኝ በጣም። Anyways በኋላ ምሳ ስወጣ አገኛችኋለሁ። አሁን ትንሽ ደህና ነኝ ከቅድም አንጻር። Anyways በኋላ እንገናኝ guys። እንግዲህ እያልን እያልን ምሳ ሰዓት ደርሶ ወጥተናል ወደ ምሳ። So አሁን ምሳ ልበላ ነው። ዛሬ የተቋጠረልኝ እርጥብ እርጥብ ነው። ሚስቴ ነች የሰራችልኝ። ጾም ጾም ሲሆን እርጥብ ትሰራልኛለች። አይገርማችሁም? So መብላት ፍላጎት የለኝም እውነት ለመናገር፣ ማለት ብዙም አራበኝም፣ ግን ደግሞ ትንሽ ብቻ በልቼ ከዛ እገባለሁ እና ድብርቴ እየለቀቀኝ ነው። ሌላው አንድ ያደረግኩት ነገር ዛሬ ምንድነው መሰላችሁ? ብዙ ጊዜ Notion ላይ ያለኝ database እንደዚህ መጽሐፍ ምናምን የማነብበት ማለት ነው። እና የባለፈውን መጽሐፍ አልጨረስኩትም። የተወሰነ page ብቻ ነው ያነበብኩት። ዛሬ ደግሞ እስቲ እዛው ላይ ስልኬ ላይ አዲስ ተጨማሪ መጽሐፍ ጀምሬያለሁ። Like እንዲህ መጽሐፍ ቅዱስም ሳይሆን ይሄኛው Atomic Habit የሚል James Clear የጻፈው መጽሐፍ አለና እስቲ እሱን ዝም ብዬ ላንብበው ምናምን ነገር ብዬ ጀምሬያለሁኝ። እና የ Notion database ን የምትፈልጉ ከሆነ share አረጋችኋለሁ። አንድ ላይ ማንበብ ምናምን የምትፈልጉ ከሆነ፣ እኔም እንዲህ አነባለሁ ምናምን ስላችሁ አንባቢ ሰው እንዳልመስላችሁ፣ just ዝም ብዬ ሞክራለሁ። Like አላ እንዲህ አንባቢ ሆኜ ምናምን ሳይሆን በጣም ነው የምጠላው ማንበብ ከድሮ ማለት ከድሮም ጀምሮ። ግን አሁን ላይ ይሆናላ ራሳችሁን upgrade ለማድረግ፣ በተለይ ይሄ social media የሚባል ነገር በጣም addicted እያደረገ ስለሆነ ከዛ ለመውጣት የግድ ማንበብ አለባችሁ ማለት ነው። እና እኔም ደግሞ አሁን በስራዎቼ ላይ በትንሹም ቢሆን productive ለመሆን፣ ራሴን ለማሻሻል ምናምን ማንበብ እንዳለብኝ በቃ አምኜ ተቀብያለሁ። እና ሌላው ቢቀር አንድ page እንኳን ትልቅ ነገር ታመጣለች እና በተቻለኝ አቅም ቢያንስ አንድ page እንኳን ለማንበብ ነው የምጥረው ማለት ነው። Yeah፣ እና እህል ቀርቦ ብዙ አይወራም። ልብላ። የተባረከ ይሁን። ሚስቴ ችግር አለባት። ብዙ ጊዜ ብዙ ነው የምትቋጠርልኝ፣ የምጠግብ አይመስላትም። የምር ለምን እንደሆነ አላውቅም። የምጠግብ አይመስላትም መሰለኝ። አሁን ይህን ሁሉ እንዴት ነው የምበላው? Alright guys፣ አሁን ከስራ ወጥቻለሁ። ወደ ሞተር እየሄድኩኝ ነው እንደተለመደው። ዛሬ ትንሽ ቆየውኝ። የራሴ ፕሮጀክት ነበረኝ እየሰራ የነበረው እና ትንሽ ቆየውኝ። So ትንሽ ደስ ብሎኛል ከቅድሙ የተሻለ። ለምን አትልም? ለምን ማለት ጥሩ ነው guys። So by the way እዚህ ከምሰራው ስራ በተጨማሪ ደስ የሚለኝ ምንድነው መሰላችሁ? ለምሳሌ የሆነ ነገር ኮድ የሆነ ጽፌ ምናምን ወይ test ለማድረግ አንድ ሰዓት ይፈጃል ማለት፣ በጣም ከባድ ፕሮጀክት ስለሆነ ሙሉ ወደ 5000 ምናምን file test አድርጎ ለመጨረስ ቢያንስ ከ40 እስከ አንድ ሰዓት ይፈጅበታል ማለት። So በዛ ሰዓት ውስጥ እኔ የራሴን ፕሮጀክት የፈለግኩትን ማንበብ ከፈለግኩኝ or የራሴን ፕሮጀክት መስራት ከፈለግኩ ወይ ደግሞ ሌሎች ነገሮችን research ማድረግ ምናምን እችላለሁ ማለት እና ያ like time freedom ይሰጠኛል ያ ነገር ማለት። ከዛ ምን አሰብኩኝ፣ like ለምን ለ Japanese ኡ class ለማስተምረው ለእሱ ለምን LMS አልሰራለትም ወይም learning manage system ለምን አልሰራለትም ምናምን ብዬ አሰብኩና ጀመርኩት ማለት። Like የጀመርኩት ትንሽ ቆይቷል። የዛሬ አንድ ወር ምናምን አካባቢ ነው እና ቀስ ቀስ እያልኩኝ ለምን አልሰራውም ምናምን ብዬ በቃ ቀስ ቀስ ብዬ ሰርቼ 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 አሁን አለቀ guys። ዛሬ አልቆ Firebase ላይ deploy አድርጌዋለሁኝ። እስቲ እንትን ብዬው ምንድነው ስሙ User ኦቹ ምናምን check አድርጌ ገና demo ላይ ነው ያለው። ማለት Firebase ላይ deploy ባረገውም ገና ሙሉ በሙሉ test አድርጌ አልጨረስኩትም። አንድ አይነት user ሲገቡ ምናምን ያለው ነገር ምናምን አላየሁትም እና እስቲ አረጋግጬ ብቻ እሱ ነገር ካለቀ guys ብዙ ነገር ነው የሚያቀልልኝ። ምክንያቱም አሁን manage ለማድረግ ምናምን አልቸገርም። ተማሪዎች ምናምን እዛ ጋር የራሳቸውን user ይከፍታሉ። ከዛ በኋላ እንዳለ ፋይሎቹ ለራሳቸው ይላክላቸዋል። ራሱ notify ያደርጋቸዋል። ከፈለግኩኝ ደግሞ like አሁን web app ነው፣ ግን ደግሞ normal Android እና iOS app ሰርቼለት ወደዛ convert አድርጌው በስልካቸው እንዲማሩ ማድረግም ይቻላል ማለት ነው። እና yeah፣ ብቻ እስቲ ከተሳካ አሪፍ አሪፍ ነገር ነው። I hope ይሳካል ብዬ ተስፋ አደርጋለሁ። በደንብ ሞክረዋለሁ ልሂድና እና እሱ ላይ ጊዜ አጥፍቼ እሱ ስለተሳካልኝ በጣም ደስ ብሎኛል። አሁን ሞተሬ ጋር እየገባው ነው። በቃ እስቲ ሞተሬን ይዤ ወጥቼ ደግሞ ትንሽ ወደ ሰፈር ስሄድ መንገድ አሳያችኋለሁ። በተጠንቀቅ guys፣ ሞተራችንን ይዘን አሁን ወደ ቤታችን ጉዞ ጀምረናል። ዛሬ ከ parking ስወጣ ጨምሮ በደንብ አሳያችኋለሁ። ምክንያቱም ደረቴ ላይ ስለሆነ ያላችሁት ይመቻችኋል እናንተም። Yeah፣ እኔም በእጄ ስላልሆነ የሚይዘው ችግር የለውም። እዚህ ጋ ልክ ስንገባ እንዳደረግነው parking እንከፍላለን። Price ኡ 750 የን ነው። So ብሩን ከተትን። መልሳችንን ተቀብለናል። ቀጥሎ በር ላይ ሰላምታ የሚሰጠን ሰው እያለ ታስታውሱታላችሁ። ያው So guys፣ አሁን ቤት ገብቻለሁኝ። መንገዱ ትንሽ ተጨናንቆ ነበረና yeah, anyways, made it home። አሁን ቤት ገብቻለሁኝ። Almost ከ40 ደቂቃ በኋላ ሁለት class አለኝ። So እነሱን ሁለት class ኦች ማስተማር ስላለብኝ አሁን ትንሽ nap ላርግና ከዛ እራት በልቼ ወደ ማስተምረው class ገባለሁ ማለት ነው። Yeah፣ መንገዱ ትንሽ ያደክም ነበር ሙቀቱ ምናምን። Anyways ስነሳ አገኛችኋለሁ ከእንቅልፌ። Alright guys፣ አሁን ተነስቼ ምግብ በልቼ ምናምን ነገር ውሃዬን ይዤ ወደ class ኤ መጥቻለሁ። So አሁን class አለኝ። Class ኤን ካስተማርኩ በኋላ ደግሞ ምርም ማድረገው class ካስተማርኩ በኋላ ብቻ ሁለት class ነው ያለኝ። ማታ 10:30 ነው class ኤን የምጨርሰው guys። አሁን አንድ private class አለኝ፣ ከዛ group class አለኝ። ስለዛ አመሻለሁ እና I think እናንተም ብትቆዩ ትርጉም የለውም። Yeah, by the way አንድ የሚገርም ቪዲዮ ልሰራላችሁ ነው። ስለ ጃፓን ማወቅ ለምትፈልጉ ሰዎች የሚገርም ቪዲዮ ሰራላችኋለሁ፣ እንዳትረሱ አስታውሱኝ፣ even comment ላይ ማለት ነው፣ እንደዚህ ብለን እኮ ምናምን ብላችሁ። Anyways, so I think ቪዲዮአችንን እዚህ ጋር ብንጨርሰው ችግር የለውም። አሁን ተነስቼ class ኤን አስተምሬ እንደጨረስኩኝ እኔም መተኛት ነው የሚጠበቅብኝ። ነገ ጠዋት ደግሞ ድጋሚ አብረን ጂም እንሄዳለን። Hopefully ነገ ግን እሄዳለሁ። እንሄዳለን እንሄዳለን እያልኳችሁ አልሄድኩም። ሰሞኑ እንዳልኳችሁ ዲሲፕሊን ስላልነበርኩኝ፣ ግን low ሆኜ የጀመርኩት ቀን high ሆኜ ልጨርሰው እየሞከርኩ ነው። I'm trying። ስለዛ በቀጣይ ቪዲዮ እንገናኛለን ነገ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።